እናንተ እኮ በአላህ ላይ የእውነት የሆነን መመካት የምትመኩ ቢሆን ኖሮ ወፍን ሲሳዩን እንደሚሞላላት እንደሚረዝቃት እናንተንም ሲሳያችሁን ይሰጣችሁ ነበር። ወፍ ባዶ ሆዷን አሉ ነቢያችን ሰለላሁ ዐለይሂ ወሰለም፣ ባዶ ሆዷን ማልዳ ከጧት ትወጣለች፣ ከጎጆዋ ትወጣለች። ተግዱ ኺማሰን እርቧት ባዶ ሆዷን ትወጣለች። ወተሩሑ ቢጣና ማታ ስትመለስ ሆዷን ሞልታ ትመለሳለች አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ሐቅ ተወኩል እውነተኛ የሆነ መመካት ማለት ይሄ ነው። ይቺ ወፍ ከጎጆዋ ስትበር እዚህ ቦታ ሄጄ አገኛለሁ አትልም። ሰበቧን ልታደርስ ብቻ ትበራለች። ሳዕይ አለ ማለት ነው። ልፋት ጥረት አለ ማለት ነው። በሷ ውስጥ ዝም ብላ ጎጆዋ ውስጥ ተወኩል አድርጋ አልተቀመጠችም። በልካነ ሁናከ ሳዕያን እንቅስቃሴ ነበር፣ ልፋት ድካም ነበር፣ መብረር ነበረባት። ስትበር ግን ተስፋ አድርጋ የምትወጣው አላህን ብቻ ነው። ግልጽ ነው። አላህ ስብሓነሁ ወተዓላ ደግሞ ሁለቱም ሸርጦች ስለተሟሉ ይረዝቃታል። ሰዕይ አለ፣ ለፍታለች፣ ጥራለች፣ በአላህ መመካት አለ። ሁለቱ ተገኝቷል። ወተሩሑ ቢጣና ሆዷን ሞልታ ትመለሳለች።
ይሄ አብዛኞቻችን ጋር ያለው ችግር ይሄ ነው። ሁላችንም አላህ ሱብሓነሁ ወተዓላ ሰጪ ነው፣ አላህ ለጋስ ነው፣ ሁልጊዜም ያበላናል፣ ያጠጣናል እንላለን። ነገር ግን ቀልባችንን ብንመለከተው አብዛኛውን ጊዜ ጥርጣሬ አለብን።
አንድ ሰው ይባላል ለንግድ ለመውጣት አንድ ትልቅ ሼኽ ጋር ይሄድና እንደው ዱዓ አድርጉልኝ ለንግድ ልንቀሳቀስ ነው ይላቸዋል። መርሐባ አላህ የተሳካ አድርግልህ ብለው ዱዓ አድርገው ይሸኙታል። ትንሽ ቆይቶ እንግዲህ የድሮ ንግድ ምንድን ነው? አንድ ወር ሁለት ወር ይወስዳል አለ። በትንሽ ቀናት ውስጥ ተመለሰ። ተመለሰና ምን ነው አልሄድክም እንዴ አሉት። አይ እኔማ አንድ የሚገርም ነገር አየሁ አላቸው እና ሐሳቤን ቀየርኩ አለ። በቃ መጣሁ ትቼው። ምን አየህ አሉት። አይኑ የጠፋ ክንፉ የረገፈ ያረጀ አሞራ ሌላ አሞራ መጥቶ ሲያበላው አየሁ አለ። ቁጭ ብሎ እሱ ሌላ አሞራ መጥቶ በማንቁርቱ ምግብ ጥሬ ሲያበላው ተመለከትኩ። ታዲያ አላህ እኮ ይህንን እንኳ በእንዲህ አይነት ሓል የሚረዝቅ በዚህ አይነት ሁኔታ ሲሳዩን ያለበት ቦታ ድረስ የሚያመጣ ጌታ እኔ ምን አለፋኝ ብዬ አለ ትቼው ተመለስኩ አላቸው። ምን አሉት ሸኽየው? ምነው አንተ አይኑ የጠፋው ክንፉ የረገፈው እንዲህ አይነት በሽተኛና ያረጀውን አሞራ ለመሆን ተመኘ፣ ያ የሚቀልበውን ለምን አልሆንክም አሉት። ገብታችሁ አይደለ? የትኛው ነው የተሻለው? ያ ለፍቶ ጥሮ ይህኛውን የሚመግበው አይሻልህም ወይ? ለምን ይህኛውን ለመሆን አሰብክ አሉት። ጠይብ፣ ስለ ሪዝቅ ስናወራ፣ ስለ ተወኩል ስናወራ ሁሌም መቼም በእኛ በሙስሊሞች ህይወት ውስጥ በጣም እየተቸገር ነው ያለ ጫፍ የረገጡ አስተሳሰቦች ናቸው። ጽንፍን ይዛለን። ስለ ተወኩል ስናወራ መንቀሳቀስ መልፋት ምን ያስፈልጋል፣ በአላህ ከተመካን ሁሉ ነገር ይሆናል ብለን እናስባለን። ስለ መስራት ስናወራ በስራችን ብቻ እንመካለን፣ በልፋታችን ብቻ እንመካለን፣ አላህን እንረሳለን። እስልምና የሚያስተምረን ግን እንድንለፋ፣ ስንለፋ በልፋታችን ላይ ላንመካ፣ በአላህ ላይ እንመካ። ስንመካ ሱና የሆነውን መልፋት የሚባለውን ነገር ሳንስት መሆን እንዳለበት ያስተምረናል። ተግባብተናል አይደል? ምንጊዜም ኢስላም ሚዛናዊ የሆነ እይታ ነው ያለው። በሁሉም ነገር ሚዛናዊ ነው። የሰው ልጅ ደግሞ ሚዛኑን ሲስት ነው ዱንያውም ዲኑም የሚበላሸው። ሚዛን ከተሳተ፣ ሚዛናዊነትን ከለቀቅን ብዙ ነገር ይበላሽብናል።
አላህ ሱብሓነሁ ወተዓላ ሚዛናዊ ሰዎች ያድርገን።
ነገር ግን አንድ ጥያቄ ልጠይቃችሁ፣ እናንተ ከየትኛው ናችሁ? ቁጭ ብሎ ደካማው መጥቶ ከሚቀለበው ናችሁ ወይስ ተንቀሳቅሶ አምጥቶ ከሚሰጠው አካል ናችሁ? ራሳችሁን ጠይቁት። አላህ ሱብሓነሁ ወተዓላ ሳንጠይቀው የሚሰጥ ጌታ ቢሆንም፣ እሱ ምንም የማይሳነው የፈለገውን ማድረግ የሚችል ቢሆንም፣ ሁልጊዜም ግን ሰበብ እንድናደርስ ይፈልጋል።
ባሪያዬ ተመኝ፣ የፈለግከውን ነገር ፈልግ፣ ፈኢኒ ቀድ ዐፈውቱ ዐንከ።
ያ አላህ።
አየህ፣ እኔ ይቅር ብያለሁ።
ወቀሳ የለበትም።
ወቀሳ የለም። ወንጀሉ አይነገረውም። አላህ በቃ ሙሉ ለሙሉ አንስቶለት ማለት ነው። አልዓፉ ይቅር ብያለሁ። እንዲሰራ እንዲሰራ እንዲህ አልሰራህም ወይ? ዱንያ ላይም ሰትሬ ነበር፣ ዛሬ ደግሞ አኼራ ላይ ይኸው ይቅር ብዬ እንትን ብያለሁ፣ ምሬልሃለሁ አይደለም የሚባለው።
የለም።
የፈለግከውን ጠይቅ፣ ቀድ ዐፈውቱ ዐንከ ፈለን ተተመነ ልየውመ ሸይአን ኢላ አዕጠይቱከ ኢያህ።
አላህ።
ዛሬ ምንም ነገር ተመኝተህ የሰጠውህ ቢሆን እንጂ ይለዋል አላህ። ምንም ነገር አትመኝም የሰጠውህ ቢሆን እንጂ። አልዓፉ፣ ይህንን የአላህ አፉታ ያገኙ ሰዎች እንዲህ የሚባሉ ሰዎችም አሉ ማለት ነው።
አላህ ሱብሓነሁ ወተዓላ ከነሱ መካከል ያድርገን፣ ከነሱ መካከል ይመድበን። ሳንጠይቀው የሚሰጠን ጌታ ከነሱ ጋር አብሮ ያድርገን። ያሰቡት ሁሉ ከሚሳካላቸው ሰዎች መካከል ያድርገን።
እንደው በለፋ ነው በጣር ነው ብቻ የምናገኝ ይመስለናል። ወላሂ በጣር ነውና በለፋ ነው ብቻ ብናስበው 9 ልጅ አያሳድግም አንድ ሰው። በእኛ ልፋት አሳድገን ድረን ኩለን አይደል እንዴ? አላህ ይወፍቀን። ብዙ አባቶች አላችሁ ብዬ አይደል? እንደዛ በእኛ ልፋት ነው እንዲያ ነገር የሆነው። እነዚህ ሁሉ ልጆች ማሳደግ ይቻላል በእኛ ጥረት በእኛ ልፋት። አላህ ዐዘ ወጀል ግን የሚከፍትልን ብዙ በር አለ ማለት ነው።
አላህ በራህመቱ በእዝነቱ ከሚከፍትላቸው ሰዎች መካከል ያድርገን። በእኛ ኃይል፣ በእኛ ጥበብ፣ በእኛ ችሎታ ሳይሆን በሱ ችሎታ፣ በሱ ኃይልና በሱ ራህመት አላህ ሱብሓነሁ ወተዓላ ያሰብነው የሚሰጠን ያድርገን።
አንዴ ይባላል አንድ ኢማም ከሰለፎች ውስጥ መስጂድ ኢማም ናቸው። ሊያሰግዱ ገቡ። ማሰገድ ጀመሩ አላህ አክበር ብለው። እርሳቸውን አጋጣሚ ወደዛ ሰፈር ሊጎበኙ የሄዱ እዛ አካባቢ ሰፈር ሶስት ወጣቶች አሉ። ተጅዊድ አቀራራቸው perfect ነው። መስጂድ ገቡና ተከትለው ሰገዱ። ያን ሰፈር አያውቁትም። ሲሰግዱ ኢማሙ ሲያሰግዱ ትልቅ ሸኽ ናቸው፣ ግን ተጅዊዳቸው ደካማ ነበር። አንደበታቸው ብዙ አይሰማም እና እንደምንም አድርገው ሶላቱን ሲያሰግዱት እነዛ ሰዎች ሶላት ላይ ሆነው ወጣቶቹ ተሳቀቁ። እንዴት አይነት አቀራር ነው የሚቀሩት? ምን አይነት ሶላት ነው? እየተቿቸው ሶላትን ጨረሱ። ሶላት ውስጡ ነው ድምጽ እያሰሙ አስተካክል ይሏቸው ነበር እያሉ ሰበርከው ምናምን ለማለት። ሶላት አለቀ። ዞር ሲሉ አዩዋቸው፣ ወጣቶች ናቸው። ተግባቡ። ከዛ ሲቀሩ ሰሟቸው፣ ተጅዊዳቸው perfect ነው። ከዛም ሶላት አለቀ። ወጣቶቹም ወጡ። ስላሰጋገዳቸው እየተቹ እያወሩ ጉዞ ጀመሩ። በረሃውን ሲያቋርጡ አንድ ትልቅ አንበሳ ፊት ለፊታቸው መጣ። የት ይግቡ? ሩጫ ተጀመረ። ዛፍ ላይ ተንጠለጠሉ። እንዴት ይውረዱ? አንበሳው ቆሟል። ዛሬ አለቀልን ብለው ተስፋ እንደቆረጡ ከትንሽ ደቂቃ በኋላ ይሸህ መጡ። አጋጣሚ በዛ አልፈው ነው የሚሄዱት ወደ ቤታቸው። ሲያዩዋቸው ዛፍ ላይ ተንጠልጥለዋል። ከታች አንበሳ ይጮኻል። ከዛም ሰውየው መጡና አንበሳውን ሂድ እዚህ ቦታ ልቀቅ ብለው ሲመቱት ጥሎ ሄደ። ፈርቷቸው ሮጠ። እዛ ልጆቹን ውረዱ አሏቸውና ከወረዱ በኋላ አያችሁ ወጣቶች አሉ፣ ምላሳችሁን አጸዳችሁ፣ ልባችሁን ረስታችሁ አንበሳ አስፈራችሁ አሏቸው። እኛ ልባችን አጸዳን፣ ምላሳችን ቢወላገድም አንበሳ ፈራና አሏቸው። ግልጽ ነው። ምላስ አይጽዳ እያልን አይደለም መልእክቱ። ትልቁ ትኩረት ግን ለውስጥ ይሰጥ።
ሁላችንም ራሳችንን ማስተካከል አለብን።
መቅራት ስለቻልን፣ ማንበብ ስለቻልን ብቻ ከአላህ ጋር ያለን ግንኙነት ሀላቃ የተስተካከለ ነው ማለት አይቻልም። ስለዚህ ከአላህ ጋር ያለንን ግንኙነት ጥብቅ ማድረግ ይጠበቅብናል። በሱ ያለንን እርግጠኝነት የቂናችንን መጨመር ይገባናል። የዛን ጊዜ ድል ይመጣል።
አንተ ከእኔ ሌላ ባሮች አሉ፣ እኔ ግን ከአንተ ሌላ ጌታ የለኝም። በቃ this is it። አየህ፣ አንተ ሌላ ጌታ የለህም። በቃ የት ትሄዳለህ? እሱ ግን ገኒዩን አንክ፣ እሱ ስለተገዛው የሚጨምርለት ነገር የለም። ስልጣኑ ላይ ቅንጣት የምትጨምረው ነገር የለም። ጨው ለራስህ ስትል ጣፍጥ አለያ ውጤቱ ሌላ ነው የሚሆነው።
አላህ ሱብሓነሁ ወተዓላ በሰማነው የምንጠቀም ሰዎች ያድርገን። ይሄ ቪዲዮ ጠቃሚ ሆኖ ካገኛችሁት ለብዙ ሰዎች እንዲዳረስ like እንዲሁም share ማድረጋችሁ እንዳትረሱ። እንዲሁም ደግሞ ለቻናላችን አዲስ የሆናችሁ ሰዎች ካላችሁ subscribe አድርጉ። የቴሌግራም ቻናላችንንም መቀላቀላችሁን አትርሱ።